ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ የዜማ ስንቅ።
የጌታ ሰላምና ጸጋ ይብዛላችሁ ውድ የተወደዳችሁ የዜማ ስንቅ መሰናዶ ተከታታዮቻችን፣ ዛሬም እንግዲህ እንደገና በሌላ ደግሞ መሰናዶ ወደ እናንተ መጥተናል። ስለ ሁሉም ነገር እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ከአንድ ተወዳጅ እንግዳ ጋር ቆይታ ይኖረኛል። ይህች እንግዳ ዘማሪት ነች። እንግዲህ ራሷንም ታስተዋውቀናለች። ወደ እሷ በቀጥታ እንሄዳለን።
የዜማ ስንቅ የዜማ ስንቅ።
ዘማሪ አዜብ መለሰ እባላለሁ። የአንድ ልጅና የአንድ ባል ባለቤት ነኝ።
እግዚአብሔር ይመስገን። እህታችን ዘማሪ አዚ፣ እንዴት ነው ወደ ጌታ የመጣሽው? ወደ ጌታ ስትመጪ እስቲ እንደው ስለነበረው ነገር ትንሽ ብትይን።
ወደ ጌታ የመጣሁት በሕፃንነቴ ነው። ያው ሁለቴ ነው ወደ ጌታ የመጣሁት። ምንድነው፣ ሕፃን ሆኜ በጣም ዘፈን እወድ ነበርና ያሳደጉኝ አያቶቼ ናቸው። እናቴ የወለደችኝ high school ተማሪ እያለች ነውና ሴት ቤተሰቦች፣ የእናቴ ቤተሰቦች ናቸው ያሳደጉኝ እና የምጠራውም በእናቴ ቤተሰቦች ነው የምጠራውም ማለት ነው። አዜብ መለሰ ተብዬ የምጠራውም በእነሱ ነው እና ያሳደጉኝ እነሱ ናቸው። እናቴ ትዳር ውስጥ ስትገባ ወደ እሷ እንድታስተምረኝ ወሰደችኝ ማለት ነው ከአያቶቼ ቤት። እዛ ሲሄድ እንጀራ አባቴ መዝሙር፣ የፕሮቴስታንት መዝሙር ሰዎች ሰጥተውት እዛ ቤት ውስጥ ነበር እና ዘፈን ለመስማት ስል ያው ዘፈን በጣም ነበር የምወደው፣ በጣም ነው የምዘፍነው። አያቶቼን በጣም ነው ማዝናናው፣ እየጨፈርኩ እየደነስኩ ማለት ነው። እና ዘፈን ስለምወድ ያው መዝሙሩን በዛው ማዳመጥ ጀመርኩ ማለት ነው። ሁለት ካሴት ነበረ፣ የህብረት የኳየሮች መዝሙር ነበር እና አዳመጥ ነበረ መዝሙር። እንደሱ እያደረግኩኝ እናቴ አንድ ጊዜ ያው በፊት ጎረቤት ሰው ይጠራራል እና እናቴ እራት ተጠራችና እዛ እናቴ ትኖርበት የነበረው ቦታ ብዙ አድቬንቲስት church የሚሄዱ ሰዎች ነበሩ እና እናቴ ተጠርታ እራት ስትሄድ ያው አብሬያት ነው የሚሄደው ከአያቴ ጋር። ያው የልጅ ልጅ ስለሆንኩኝ አያቴ የትም ነው ይዛኝ የምትሄደው። በዛ ለምጄ እናቴም የትም ስትሄድ እያስገደድኩኝም ነው የሚሄደው ከእናቴ ጋር ማለት ነው። እና እዛ ቤት ስንገባ ሬዲዮ ተከፍቶ ነበር እና እኔ ያው የማውቀው ሁለት ካሴት እንዳልኩ የህብረት መዝሙር ነው፣ ለምጄዋለሁኝ እና እዛ ላሉ ህፃናቶች መጀመሪያ ዘፈን ዘፍንና አስገድጃቸው ማለት ነው ልጆቹን ሰብስቤ፣ ከዛ የእነሱን ደግሞ አንድ ዘምርላቸዋለሁ እዛ በካሴት የሰማሁትን ማለት ነው። ስለዛ አሁን እዛ ቁጭ ብለን ሬዲዮኑ አሁን አንድ መዝሙር ጋብዘን እንመለሳለን አለ እና እነሱ እናትና እናቴ እያወራች ነው ከሴትየዋ ጋር፣ ከጋበዘቻት ሴትዮ ጋር፣ ከጎረቤታችን ጋር ማለት ነው። እና እኔ ግን ልቤ እዛ ጋር ነበር እና መዝሙሩ
ቀጥታ የሬዲዮ ፕሮግራም ላይ።
አዎ፣ ሲሸልስ ሬዲዮ የኬንያ የሚተላለፍ የክርስቲያን እና አንደኛ በሬዲዮ መዝሙር መስማቴ በጣም አስደንቆኛል። እና መዝሙር ጋብዘን እንመለሳ የሊሊ ነበረ መዝሙሩና ሊሊ ያኔ በጣም famous ነበረች። በፕሮቴስታንትም ብቻ ሳይሆን በሁሉም ህብረተሰብ ሊሊ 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 ይባል ስለነበረ የሊሊ መዝሙር ነበር እና ያው እናቀው ነበር። አንዳንዱን የሊሊን መዝሙር ያኔ እናቅ ነበር እና እጹብ ናንተ አንተ አትለወጥም፣ ግሩም ናንተ ስራህም አያልቅ፣ እግዚአብሔር አለ በማለዳ የሚል መዝሙር ነበር እና በጣም ተገረምኩኝ በጣም። እና ሴትየዋን እግዚአብሔር ይባርካት፣ በቃ ይሄ ሬዲዮ ነው ወይ ስላት አዎ አለች። እና አድርጊልኝ በቃ እንዴት እንደሆነ አሳይኝ ምናምን ስላት ያው የቴፑ ስለሚለያይ፣ የአንቺ ቴፕ እና የኛ ቴፕ ስለሚለያይ በቃ ነገ አደርግልሻለሁ አለች። እና እናቴ በጣም በቃ ተናደደች። ተይ ልጅ ስለሆነች ነው፣ በቃ ዝም በያት፣ እንዴት መተሽ እንዴት እንደዚህ ታረጊያለሽ አለችኝ። ሴትዮዋ ግን እግዚአብሔር ይባርካት፣ ለዛሬ እግዚአብሔር ያየልኝ ነገር ስለነበረ ኧረ ችግር የለም፣ ሰፈር ስትበጠብጥ አይደለ እንዴ የምትውለው እየዘፈነች፣ ስለዚህ ያው ግቢ ቀን ቀን እዛ ስለምውል አላስቀምጥም፣ እዘፍናለሁ እንዳልኩ በር ዘግቼ፣ ስለዚህ ይሄን ብትሰማ ነው የሚሻለው፣ መንፈሳዊ ነገር ለእሷ ይሻላታል ምናምን ብላ ቃሏን አክብራ ማታ መታ 1 ሰዓት ከ1 ሰዓት እስከ 1 ሰዓት ተኩል፣ ከ1 ሰዓት ተኩል እስከ 2 ሰዓት ምናምን ነበረ ፕሮግራሙ። አስረዳችኝ እና ቦታው ላይ አድርጋልኝ ሄደች። ከዛን ጊዜ ጀምሬ መዝሙር ማዳመጥ ያው ባይገባኝም፣ 9 10 ዓመቴ ነውና ባይገባኝም ዘፈንም አዳምጣለሁ። እዛም ፕሮግራም ላይ እያዳመጥኩ እያዳመጥኩ 12 ምናምን ዓመት ላይ ሲሆን አንድ ጊዜ ቁጭ ብዬ እየሰማው ጌታን መቀበል የምትፈልጉ ሲል ጌታን ተቀበልኩ ማለት ነው።
የት ነው ማለት ነው?
እዛው ሬዲዮን ውስጥ ማለት ነው። ሰባኪው ማለት መዝሙር ብቻ ነበር የማዳምጠው፣ እየለየው እየለየው መዝሙር ብቻ ነበር የማዳምጠው እና ያው ስብከትም እየሰማው መጣሁ እና ምን ልቤ ተነክቶ ይሁን መዝሙሩ ደስ ብሎኝ ይሁን አላቅም፣ ብቻ ጌታን መቀበል የምትፈልጉ እጃችሁን ከኔ ጋር አንሱና አይናችሁን ጨፍኑ ምናምን ብሎ ጌታን ተቀበልኩኝ እዛ ጋር ማለት ነው። በቃ ከዛ እኔ ጌታን መቀበል በወቅቱ የሚመስለኝ እዛ ያሉትን ሰዎች መምሰል፣ እነሱ የሚያደርጉትን ነበር የማደርገው። ሰው ቤት ሲገቡ ሰላም ለዚህ ቤት ይላሉ፣ እሱን እላለሁ። ይጸልያሉ ሲገቡ አይናቸውን ይጨፍናሉ። ምን እንደሚሉ ባላቅም አይኔን እጨፍን ነበረ። ሲበሉ ሲያመሰግኑ እኔም እንደዚህ ብዬ ምንም የምለው ነገር የለም፣ ብቻ እነሱ የሚያደርጉትን አደርግ ነበርና ለሰፈር ሁሉ እኔ እንደናንተ ሆኛለሁም ጌታን ተቀብያለሁ እያልኩ አወራ ነበርና በዚህ መንገድ ነው የጀመርኩት ከጌታ ጋር።
እግዚአብሔር ይመስገን።
አሜን።
በጣም ደስ የሚል ነው። እግዚአብሔር የሚጠራበት መንገድ፣ ሰዎችን ለሰዎችም የሚናገርበት መንገድ በጣም የሚገርም ነው። በሬዲዮ አገልግሎት እንግዲህ ጌታን ለማግኘት ምክንያት ከሆነላቸው አንዷ አንቺ ነሽና ስለ ሲሸልስ ሬዲዮም ፊቫ ሬዲዮ ስለ እነዚህ አገልግሎቶች ሁሉ እግዚአብሔር እናመሰግናለን።
አሜን።
በብዙ በአገልግሎቱ የደከሙ ፍሬያቸውን ደግሞ ሲያዩ በጣም ደስ ይላል። አንዷም አንቺ ስለሆንሽ ጌታ ይመስገን።
አሜን።
ከዛ በኋላ እንዴት ነው ወደ ዝማሬው የመጣሽው? እስቲ እንደው ሂደቱን ባንቺው እንስማው።
ወደ ዝማሬው የመጣሁት እንዳልኩ ዘፈን በጣም ነበር የምወደው። በጣም ዘፍን ነበር፣ በጣም ጨፍር ነበር እና ቤተሰብ የሚያውቀው በመደነስ በመጨፈር ነው እና እንደዛ እንደዛ እያልኩኝ high school ገባሁ። High school ምንም የተጠመኩት ደህንነት የተማርኩት ነገር የለም። በቃ በዚህ ውስጥ እንደዚህ እነሱ የሚሆኑትን እየሆንኩኝ high school ገባሁ። High school ስገባ fellowship አለ እና ቀድሞ የገቡ ልጆች ህብረት ይይዛሉ እና ልጆችን select አድርገው አምስት አምስት አድርገን መጽሐፍ ቅዱስ እንድናጠና ያደርጋሉ እና አዎ።
Scripture Union። የቃለ እግዚአብሔር አንባቢያን ማህበር አገልግሎት።
አዎ፣ እንደሱ ይደረግ ነበር እና ሩት ትባላለች፣ ሩት መኩሪያ ትባላለች። አሁን ገርጂ ኢዮሳፍጥ choir ታገለግላለች እና እስካሁን ጓደኛማቾች ነን። እሷ ነበረች የተቀበለችኝ እኔን። እሷና ፍቅረ ህይወት የሚባል ልጅ ነበር የተቀበሉኝ እና እንደዚህ በቡድን በቡድን አድርገው እናጠና ነበር እና እንደሱ እያጠናን ትንሽ እንደሄድን ትምህርት ቤቱ ገና high school ገና አዲስ መግባታችን ነውና ትምህርት ቤቱ የ mini media ለጊዜ ነበርና እዛ ላይ በስነ ጽሁፍ፣ በድራማ፣ በዘፈን እንትን የምትፈልጉ ችሎታው ያላችሁ ልጆች እንድትመዘገቡ ሲባል እዛ ልመዘገብ ነው አልኳቸው። ለሚያጠኑ አብረውኝ ለሚያጠኑ ልጆች ማለት ነው። እና ያው check ያደርጉሃል እየመጡ እነ ሩት ያዩሃል leader ስለነበሩ እና ሲያጡኝ የት ሄደች ሲሉ አይ ልትመዘገብ ሄዳለች። ደንግጠዋል። ልመዘገብ ሊሄድ ነው ስላቸው እዛ የነበሩት ልጆች በጣም ድንጋጤያቸው ያው እና ልትመዘገብ ዘፈን አሏት ማለት ነው። ከዛ ከትምህርት ቤት ስንለቀቅ በጣም ተናዳ ነገ ልናናግርሽ እንፈልጋለን ነገ ልናናግርሽ እንፈልጋለን እና አለችን። በቃ እኔ ምንም አልመሰለኝም እና እሺ አልኳት። በማግስቱ እሷና ፍቅረ ህይወት ሆነው ለሁለት አናገሩኝ ማለት ነው፣ leader ስለነበሩ። እና ምን እያደረግሽ ነው አለችኝ። ምንም እያደረግኩ አይደለም አልኳት። በቃ ዘፈን ነው ሄጄ የተመዘገብኩት ዘፈን። እንዴ ጴንጤ ነኝ አላልሽም እንዴ? አዎ ነኝ፣ ግን እዘፍናለሁ፣ ችግር የለም። በቃ ዘፈን ኃጢአት ነው። በቃ በጣም እሷ ተናደደች ከሱ። ዘፈን ኃጢአት ነው፣ እንዴት እንደዚህ ታደርጊያለሽ እንዴ? ጴንጤ ነኝ ብለሻል እኮ ምናምን አለችኝ። እና በቃ እኔ ዘፈኑን ከምታስቆሙኝ ጴንጤነቱን ብታስቆሙኝ ይሻላል አልኳት። እንዲህ ያለች አልገባሽም ነበር ወይ? ከዛ ያው እሱ እግዚአብሔር ይባርከው ምን አለ፣ በቃ አላጠናም፣ ከፈለጋችሁ አላጠናም፣ በቃ ከነገ ጀምሬ አላጠናም፣ ይሄን ከሆነ የምትፈልጊው ምናምን፣ አይደለም አይደለም፣ በቃ ችግር የለም እየዘፈንሽም ቢሆን ታጠኛለሽ በቃ አለኝ። እና ማጥናቱን መቅረት የለብሽም በቃ ችግር የለም ቆይ እንነጋገራለን በደንብ አለኝ። እግዚአብሔር ይባርካቸው፣ እግዚአብሔር ይባርካቸው። መቼስ እግዚአብሔር ሰው አይደለም የሚሰጠው። ዝም ብለው ቢተውኝ ኖሮ በቃ አዎ ብለው ቢያስወጡኝ ኖሮ በቃ ሳስበው አንዳንዴ በጣም በቃ ትልቅ ስራ ነው እዛ ጋር የተሰራልኝ ለዛሬ። እና ቆይ እንደሱ አይደለም ቤተሰብ አስተዋውቂን አሉኝ። እንግዲህ በዛ ገና ልጆች ነን፣ በዛ እድሜ እነሱ ይሄ እንደዚህ ማስተዋል ገብቷቸው ቤተሰብ አስተዋውቂንና ከቤተሰብ ጋር እናወራለን። እና እኔ ቤተሰቦቼ እኮ ጴንጤዎች አይደሉም፣ በቃ ችግር የለም አሉ። ዝም ብለን እናናግርና አንዳንድ ነገር እናደርጋለን አሉኝ። እሺ ብዬ ቀጥሬ ቤተሰቦቼን አስተዋወቅኳቸው። ከዛ ከቤተሰቦቼ ጋር አወሩ፣ ከማዬ ጋር ከእናቴ ጋር ማለት ነው። እናቴ ጋር አወሩ። እናቴ እኔ እፈቅድላታለሁ ችግር የለም ከልጅነቷም እንደዚህ ከነሱ አንዳንዴ ትሄዳለች እና ግን ያው ባለቤቴ እሺ አይላትም። እሺ ስለማይላት እናንተ መጠየቅ አትችሉ ትንንሾች ናችሁና ትልቅ ሰው ያዙና church እንዲሄድ ማለት ነው ደህንነት ተምሬ እንድጠመቅ ምናምን church እንድትሄድ እናንተ ሰው ይዛችሁ ጠይቁ። ከዛ ጎረቤት ፍለጋ ጌታ ኢየሱስ ይባርካቸው። ጎረቤት ፍለጋ እስቲ ያሉ ጎረቤት ክርስቲያን ጎረቤት አገናኘኋቸው፣ አናገሩልኝ። ወይዘሮ አሰገድ ትባላለች። እሷን አናገሯት፣ ለእኔ እንዲፈቀድ ማለት ነው እሱ ጋር እንዳማላጅ እንድትሄድ ነገሯት። እንዲህ እንዲህ ነው እንዲህ እንዲህ ነው አስረዷት ስለኔ እና እሷም ችግር የለም በቃ ከልጆቼ ጋር አብራ ትሄዳለች እኔ አስፈቅዳለሁ አለች። መጣች፣ አስፈቀደችልኝ ማለት ነው። ከዛ ተፈቀደልኝ፣ ደህንነት መማር ጀመርኩ። በቃ እንደዚህ እንደዚህ እያልኩኝ።
በዛ ሰዓት አባትሽ በጌታ ነበሩ እንዴ?
አልነበረም።
ግን የተፈቀደልሽ እንዲሁ?
አዎ፣ በጣም በልመና ነው፣ በብዙ ልመና ነው። ያውም አንድ ሰዓት ተገድቦ ማለት ነው ከጠዋት እስከ 6 ሰዓት ድረስ በዛ ውስጥ ደህንነት ተምሬ አምልኬም እንድመጣ እሁድ ቀን አንድ ቀን ብቻ ነው የተፈቀደልኝ። በቃ በጣም በብዙ ያው ትልቅ ሰው ስለሆነች አክብረዋት ነው የፈቀደልኝ እንጂ አይፈቀድም። እና በዛ ውስጥ በቃ ደህንነት ተማርኩኝ። ኮተቤ ሙሉ ወንጌል ደህንነት ተማርኩኝ፣ ተጠመቅኩኝ። በቃ እንደዛ እንደዛ እያልኩኝ ከጌታ ጋር ያለኝን ነገር እያጠነከርኩ መጣው ማለት ነው።
እግዚአብሔር ይመስገን።
አሜን።
እዛ ዝማሬው ደግሞ እንዴት ጀመረ?
መዝሙርም የጀመርኩት እንደዛው እዛው አካባቢ ነው። ምንድነው ኢዮሳፍጥ የሚባል choir ተቋቋመ። ነጋሽ ደቤ ያኔ ልጆች እየሰበሰቡ እንደዚህ ሙሉ ወንጌል የነበሩትን ማለት ነው። እና እዛ ሲቋቋም choir ውስጥ ተመዘገብኩኝ። ያው አይፈቀድልኝም፣ አይቻልም። አንድ ቀን የተፈቀደው የ choir አገልግሎት ደግሞ ጊዜ ይፈልጋል እና እዛ ገባሁኝ፣ ተፈትኜ ያለፍኩኝ። ከዛ በኋላ የነበረው ጭንቅ ምንድን ነው? ይሄ ጥናት አለው፣ የመዝሙር አገልግሎት አዳር አለው፣ ብዙ ነገር አለው እና እዛ ደግሞ እንትን ለማለት ያው ለ church ያው የቤተ ክርስቲያን ሽማግሌዎችም ተባብረውኛል። ፓስተር ተቀባ የሚባሉ በወቅቱ፣ ወንጌላዊ አዱኛ እግዚአብሔር ይባርካቸው፣ ፓስተር ተስፋዬ እና የ choir ኡ መሪ ደግሞ ዮናስ አባታ ይባል ነበር። እሱ አንድ ላይ ምናምን መጥተው እቤት እንደዚሁ በቃ ቤተሰቦች የተጠየቁ ማለት ነው። ያው እናቴ ብዙም ችግር አልነበረባት። ያው እኔ ነኝ ልጅ፣ አንድ ልጅ እኔ ነኝ ቤት ውስጥና ተጠየቁ። በብዙ ልመና አሁንም አዳር ምናምኑ ሳይሆን የተፈቀደልኝ ቅዳሜ ቅዳሜ መዝሙርን ያው እንዳጠና አንዲት ቀን ደግሞ ተጨመረልኝ። እሁድ ነበር። ከእሁድ ቀጥሎ አንድ ቅዳሜ ደግሞ ተጨመረልኝ ማለት ነው። እንደዛ እያልኩኝ choir አገልግሎት ምናምን መዝሙር ያው እዛ ሳንሱር ኮሚቴ ያደረጉኝ እና ልጆች መዝሙር ያመጡ ነበርና እኔ ደግሞ ያው ከመጣሁበት አንጻር የማውቀው መዝሙር ተገዝቶ ተጽፎ አይመስለኝም እንደዚህ እና ተገዝቶ መጥቶ ምናምን ልክ እንደ ዘፈን ያው በጣም ዘፈን እወዳለሁ ብዬ ነበረ። በነገራችን ላይ ዘፈን ቀስ እያለ ነው የተቆረጠልኝ። ያው ለተመልካቾችም እዚህ ጋር ማለት የምፈልገው ምንድን ነው፣ ክርስትና መገለጥ ነው። ገብቶክ ነው። ገብቶህ የምትጥለው ነገርና ተገልጦልህ ገብቶህ የምትጥለው ነገርና ፈርተህ የምትጥለው ነገር አንድ አይደለም። ማለት የኃጢአት ውጤትና ሰውን ፈርተህ የምትጥለው ነገር አንድ ቀን ካንተ የተሻለ ከኔ የተሻለ ሰው ነው በሁሉ ነገር ብለህ ትልቅ ሰው ነው ያልከው ሰው ሲያጠፋ ብታየው ያ የጣልከውን ነገር መልሰህ ታነሳለህ። ገብቶ ተገልጦልህ ግን ተቆርጦልህ የወጣ ነገር ግን አገር ሁሉ ተስማምቶ ቢያደርገው አታረገውም። ገብቶክ ስለሆነ ማለት ነው። እና ክርስትና እንደዛ ነው መሆን ያለበት። ስለተባልክ ጣል ኃጢአት ነው ስለተባልክ አይደለም። እና እኔ ለተመልካቾችን ማለት የምፈልገው ምንድን ነው፣ ገብቶክ ስትጥለው ጥያቄክ ተጽፏል አልተጻፈም፣ ኃጢአት ነው አይደለም የሚለው አይደለም ጥያቄክ የሚሆነው፣ ይመጥነኛል አይመጥነኝም ነው። ወደዚህ ነው የምትመጣው። ክርክር ውስጥ አትገባም። ተጽፏል አልተጻፈም፣ ኃጢአት ነው አይደለም የሚለው ክርክር ውስጥ አትመጣም። በቃ ይመጥነኛል አይመጥነኝም የሚለው ጋር ነው የምትመጣው ሲገለጥልህ። እና ክርስትና እየተገለጠልን ሲሄድ ጥሩ ነው። ምክንያቱም ገብቶኝ ነው የጣልኩት። ዘፈን በጣም እንዳልኩ እዘፍን ነበረ፣ በጣም እደንስ ነበረ፣ በቃ በጣም። እና መልእክቴ ነው ይሄ። እና በዚህ ውስጥ እያለሁኝ ነው መዝሙር መቀበል እንደዚህ ሲጽፉ ሳይ ምናምንና አልገባኝም ነበርና እየጠየቅኩኝ እዛ choir ያሉትን ልጆች እየጠየቅኩ እንዴት ነው መዝሙር የምትቀበሉት? ለምንድን፣ እንዴት፣ ማን ነው የሚሰጣችሁ እያልኩ እዛ በቃ እንደዚህ እያልኩኝ ያው እግዚአብሔርም ቸር አይደል እኔም መጻፍ ጀመርኩ ማለት ነው።
በጣም ደስ ይላል። መጀመሪያ አካባቢ ትንሽ እስቲ ደግሞ
አመሰግናለሁ።
መጀመሪያ አካባቢ መዝሙር ስትቀበይ ተቀብለሽ የጻፍሽው የመጀመሪያው መዝሙር ወይም መጀመሪያ አካባቢ ከተቀበልሻቸው መዝሙሮች ምን የሚል መዝሙር ነው?
አዎ እንዳልኩ በቃ እኛ ከጌታ እንደሚሰጣቸው ሳቅ በቃ ልጆቹንም ስጠይቅ እግዚአብሔር እንደሚሰጥ ሳቅ በቃ እግዚአብሔርን የሙጥኝ አልኩ። እንዴት በቃ እነሱ ለምን ለእነሱ ለምን ትሰጥ? አንደኛ ገብቷል፣ ሙዚቃ በጣም ነው የምወደው። እንግዲህ የራሴ ዝማሬ ተሰጥቶኝ መዘመር ደግሞ ለእኔ በጣም ትልቅ ነገር ነው። በቃ እና በቃ ያው ለ choir የምትሰጠው አብረን ነው የምትሰራው። Choir ላይ ያው መዝሙር ታመጣለህ፣ ታርማለህ ምናምን እና የኔ መዝሙር የምለው ነገር አይደለም፣ የእኛ መዝሙር ነው መዝሙሩ የሚባለው የእኛ መዝሙር ነው። ለምን እዛ ጋር ብዙ አብረን ስለምንሰራው ዝማሬውን ማለት ነው። እና አንድ መጀመሪያ የጻፍኩት እንደ ስም ቅዱስ ነህና እንደ ስም ታላቅ ነህና ፍጥረት ተገረመብህ ፍጥረት ተደነቀብህ የሚል መዝሙር ነበር። እና ለ choir ኡ እንደዛ ብዙ መዝሙሮችን እየጻፍን ያው እንደዛ እናደርግ ነበረ።
የሚገርም መጀመሪያው መዝሙር ራሱ የሚገርም ነው።
መጀመሪያ የተቀበል እግዚአብሔር ይመስገን፣ አሜን።
እንግዲህ ዘማሪ ታዚ በዚህ መሰናዷችን በተለይ ብዙ ከአንቺ ጋራ ምንም ባወራ ያልኩባቸው ሀሳቦች ስለ ዝማሬ ብዙ ሰው ያለው አመለካከት የዝማሬን አይነት ውስን አድርጎ ነው ዝማሬ የሚቀበልበትን መንገድ፣ የተቀበለውን ዝማሬ የሚጽፍበት መንገድ፣ እንደገና ደግሞ የዝማሬዎቹን አይነቶች ከመልእክትም አንጻር ለምሳሌ የምስጋና ሊሆን ይችላል፣ የውዳሴ ሊሆን ይችላል፣ የንስሐ ሊሆን ይችላል። ብዙ ናቸው ርዕሰ ጉዳዮቹ። ግን ብዙ ጊዜ የአምልኮን ብቻ ነው ብሎ ሰው እንትን የሚያደርገው እና ግን በአንቺ መዝሙር ውስጥ በጣም ብዙ አይነት መልእክቶች አሉ። አምልኮም አለ፣ ምስጋናውም አለ። አንዳንዱ ደግሞ challenge የሚያደርጉ በጣም የሚጠይቁ ምልልስ አይነት ያላቸው የታሪክ ሀሳቦችም አሉና በጣም እነዚህ ላይ እንደው እንትን አድርገን ያው እናወራለን ብዬ አስቤያለሁ። ለብዙ ተመልካቾቻችን በጣም የሚደርስ ጠቃሚ ነገር አለ ብዬ ስለማስብ ነው። እና እስቲ እንደው ከመዝሙሮችሽ ያው ሁለት የመዝሙር አልበም ነው ያሉሽ። የመጀመሪያው የመዝሙር አልበም የነፍስ አባቴ ነው የሚለው። እንደው እስቲ ከሱ እንጀምርና ከሱ ውስጥ እስቲ ታሪካቸው በጣም እንደ ጎላ ጎላ ያሉ መዝሙሩን ስትቀበይና ስትጽፊያቸው የተለየ እንትን ያለባቸው እስቲ አንድ ሁለት እያልሽ ሁኔታዎቹን ንገሪንና በዛውም እስቲ መዝሙሮቹን እየጋበዝሽን እንቀጥላለን።
አዎ፣ ያው መዝሙር አብዛኛው የኔ መዝሙር ህይወቴን ነው። ደጅ አልሄድም ልልህ ነው። ያው ዝማሬ አንዳንዱ ያው ከአካባቢው ከሚሆነው ነገር ይዘምራል። ያው ዝማሬ እግዚአብሔርን የምታመሰግንበት፣ ራሱ እግዚአብሔርን የምታመሰግንበት፣ እግዚአብሔር የሰራውን ስራ ደግሞ የምታመሰግንበት፣ የእጆቹን ስራ የምታመሰግንበት፣ የሳተ የምትመልስበት፣ የምታጽናናበት፣ የምትገስጽበት ነው። በቃ መዝሙር እንደ ይሄ ነው እና እኔ ጋር ስትመጣ ብዙ ጊዜ መልእክት ይበዛዋል ዝማሬው።
ስለ እጆቹ ስራ የምናመሰግንበት።
አዎ፣ ስለ እጆቹ ስራ፣ እግዚአብሔር ስለሰራቸው ስራዎች የምናመሰግንበት፣ ራሱ እግዚአብሔርን ደግሞ የምናመሰግንበት። ሁላችንም ሁሉም ዘማሪ ጋር ስትሄድ የራሱ የሆነ ነገር አለው ቁጭ ብለህ ስትሰማ ሁሉም ጋር። እና እኔ ጋር ደግሞ ስትመጣ አብዛኛው ዝማሬ መልእክት ነው። መልእክት የሚበዛው ምንድን ነው? መዝሙር ስጽፍ ከራሴ ነው የምነሳው። ማለቴ ብዙዎቹ የራሴ የህይወት ታሪኮቼ ናቸው በዝማሬ ሰዎችን ስለሚጠቅም እና ከራሴ ነው የምጽፈው። እና ብዙ ጊዜ መዝሙር እንዴት ነው የምጽፈው? በጣም ወይ ነገሩ ሊያሳዝነኝ ይገባል፣ ውስጤ በጣም ማዘን አለበት፣ ወይ በጣም መደሰት አለብኝ ማለት ነው። እንደዛ ነው። በጣም ሳዝን እጽፋለሁ ማለት አሁን ሰው አልቅሶ አልቅሶ ይወጣለታል በሆነ ነገር አልቅሶ ይወጣልኛል ይላል። እኔ ደግሞ ጽፌ ነው የሚወጣልኝ፣ አልቅሼ አይደለም።
ስለዚህ የአዚ መዝሙር የምትቀበልበት አንዱ የሚገርም ነው።
መንገድ ይሄ ነው። አዎ፣ በቃ እኔ ስጽፍ ነው የሚወጣልኝ። አንድ ነገር በጣም ይዞኝ ከሆነ ጽፌ ነው በቃ ልክ እንደ ለቅሶ ሰው አልቅሶ እንደሚወጣለት እኔ ደግሞ ጽፌ ነው የሚወጣልኝ። እርፍ።
ዜማው ነው የሚቀድመው ወይስ ግጥሙ?
ግጥም ነው፣ ግጥም ነው የሚቀድመው።
መጀመሪያ ግጥሙ ነው።
አዎ፣ እንደ ደብዳቤ ነው የምጽፈው።
የሚገርም ነው።
መዝሙር ስጽፍ ግጥምም የሚሆንበት ጊዜ አለ። ያው ግን ብዙ ጊዜ ሀሳብ ነው የሚመጣልኝ። ሀሳቡን ልክ እንደ ደብዳቤ ጽፌ ከዛ ወደ ግጥም አደርገዋለሁ። ከዛ ዜማ ይሰራለታል። በእንደዚህ መልኩ ነው የምሰራው መዝሙር ስሰራ። ግን አብዛኛው ግን የራሴ ህይወት ነው። በቃ ካለፍኩት ነገር፣ እግዚአብሔር ካሳለፈኝ ነገር ውስጥ ነው የምጽፈው እና እንደዛ መዝሙር የምቀበለው እንደዛ ነው።
በጣም ጥሩ። ምናልባት ተመልካቾቻችን ብዙ ጊዜ ሰዎች መዝሙር ስንሰራ፣ መዝሙር ስንጽፍ ምናምን ሲሉ አንዳንዱን ወደ negative ነገር የመውሰድ ነገር አለ። ይሄ በቃ ስጦታ ነው። እግዚአብሔር የሰጠሽን ነገር መጻፍም ስጦታ ነው። መጽሐፍ ቅዱስም ተጽፎ ነው ወደኛ የመጣውና ስጦታው የስጦታው ባለቤት ጌታ ነው። በምታልፊበት መንገድ ለትምህርት የሚሆነውን ነገር እያወጣ በአንቺ እየተጠቀመ ለትውልድ ያስተላልፋል። እግዚአብሔር ስጦታው ብዙ ነው። የጥበብ ሁሉ አምላክ ነው። እግዚአብሔር ይመስገን። እስቲ ከአንዷ መዝሙር ጀምሪልን እስቲ።
ያው አንድ ቁጥር አንዴ ላይ አይ እሺ፣ ቁጥር 1 ላይ ያው በጣም በብዙ መከራ ውስጥ እንዳልኩ በቃ ከጌታን ወደ እግዚአብሔር ወደ ጌታ ከመጣው በኋላ ብዙ challenge ነው የሚገጥምህ።
እኔ ልጀምር መሰለኝ።
ያው ምድረ በዳ ትምህርት ቤት ነው በነገራችን ላይ። ምድረ በዳ ትምህርት ቤት ሲሆን መንፈስ ቅዱስ አስተማሪ ይሆንና አንተ ተማሪ ትሆናለህ ማለት ነው። አይጠላም ያ ቦታ፣ በጣም ብዙ የምንሰራበት ቦታ። መዝሙሮቼ ከዛ ሲወጡ ጠቅመውኛል። መጀመሪያ እኔን ነው እኔ ማጽናናት፣ እኔን ነው የሚያጽናኑት። መጀመሪያ መዝሙሮቹ ከመውጣታቸው በፊት ሰው ጋር እኔን አጽናንተውኝ ትንቢት በራሴ ላይ ተናግሬባቸው ነው ደጅ የሚወጡት ማለት ለአድማጭ የሚወጣውና መዝሙር መጀመሪያ ራስህን ያልነካ መዝሙር ወጥቶ ሰው ይነካል ማለት አይቻልም። እና እንደዚህ በመከራ ውስጥ በጣም በጭንቅ ውስጥ ስናልፍ ያው አንዱን መዝሙር ከሁኔታ በላይ በጣም ብዙ በቃ የእናቴ ትዳር ተበትኖ እኔና እናቴ ብቻችንን መኖር ጀምረን በጣም በብዙ ጭንቅ ውስጥ ተማሪ ስለነበርኩኝ ምናምን እና ከሁኔታ በላይ ጌታ የበላይ፣ ጌታ የበላይ፣ ከችግሬ በላይ ጌታ የበላይ፣ ጌታ የበላይ፣ ብዙ ጥያቄ እንቆቅልሽ እያለኝ ግን እዘምራለሁ ሁሌ ደስተኛ ነኝ። ለእኔ ተከፈለው ትልቅ የደም ዋጋ አይመጣጠንም ከሁኔታዬ ጋር እንቆቅልሽ እያለ። እንደዚህ እንደዚህ ያሉ መዝሙሮች።
ችግር መከራ እያለ እዘምራለሁ ጌታ አለ፣
ግን እዘምራለሁ ጌታ አለ፣ ግን እዘምራለሁ መልስ አለ።
ይህን መቼም አናልፈውም። ውድ ተመልካቾቻችን ነው በደንብ መዝሙሩን ሰምተን ከዝማሬ በኋላ ተመልሰን እንገናኝ።